ፀጉራችሁን ልስልስ ነው የሚያደርገው። እንደምትመለከቱት ይሄን ይመስላል። የተቀባሁት ይሄ ነገር ምን እንደሆነ ያው እንግዲህ ቪዲዮ እስከ ፍጻሜ ድረስ በማየት ታውቁታላችሁ። በጣም ቆንጆ ነው። ፀጉራችሁ ጥቁር ሆኖ በጣም ቆንጆ ነው የሚሆንላችሁ። ይለሰልሳል፣ ርዝመቱም እንዲሁም ደግሞ ብዛቱ በጣም ነው እንደምትመለከቱት። እንግዲህ ለመፈረዝም በዛውም ደግሞ መፈረዝ ለምትፈልጉም ደግሞ ይፈረዝላችኋል ማለት ነው። እና እንደምትመለከቱት ይሄን ይመስላልኝ። በጣም ቆንጆ ነው። በጣም አሪፍ ነው። እድገቱን ደግሞ ከጆሮሽ አይወርድም ለምትሉኝ ሰዎች ደግሞ እንግዲህ ከጆሮ አልፎ እታች ደርሷለኝ። እንደምትመለከቱት የት ላይ እንዳለ ተመልከቱ። ይሄው ያውም ደግሞ ውህድ ተቀብቶ ማለት ነው። ገና ሳይታጠብ ሳይታኮስ ምናምን እዚህ ጋር ደርሶላችኋል። ይሄው ይሄን ይመስላልኝ የደረሰበትን እና እንደምትመለከቱት ይሄ ነው ማለት ነው። ሁላችሁትም ትወዱታላችሁ። ሁላችሁትም እንደሚመቻችሁ እርግጠኛ ነኝ፣ ተስፋ አረጋለሁ። በተለይ በተለይ ደግሞ ለሚበጣጠስባችሁ ጫፉም እንዲሁም ደግሞ እንደዚህ ስትስቡት ጫፉ ለሚቆራረጥባችሁ ማለት ነው። አሁን እንደዚህ ስትስባችሁ ፀጉር የማይቆረጥ ማን አለ ማለት ነው። ስለዚህ ይሄኔ የምታዩተኝ የተቀባው treatment ብቻ ነው የሚወርድ ማለት ነው። እና ስለዚህ ፀጉራችሁ እንዳይበጣጠስባችሁም ደግሞ ይጠቅማችኋል። እስከ ቪዲዮ ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ምርጥ የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱም የሚሆነው ለፀጉራችን እርዝመትና ፀጉራችን ለስላሳ እንዲሆንልን ለሚበጣጠስብንና ለሚቆራረጥብን ፀጉር በተለይ በተለይ ስናበጥረው ጫፉ ለሚረግፍብን ለሱ የሚሆን እና በአጠቃላይ ለፀጉር ምግብ የሚሆን በጣም ቆንጆ የሆነ treatment ወይም ደግሞ ውህድ እንሰራለን ማለት ነው። በጣም ቆንጆ ነው። አማኔ ሁላችሁም ትወዱታላችሁ። ሁሉም ነገር ከቤት የሚገኝ ነገር ነው። በጣም በቀላል መንገድ መስራት ትችላላችሁ ማለት ነው። ስለሱ አሰራር ነው ይዤላችሁ የመጣው። ፀጉራችሁ አላድግም ላላችሁ፣ ፀጉራችሁ ደግሞ በጣም አልበጠር ላላችሁ ወይም ደግሞ ለሚበጣጠሰው እንዲሁም ለሚቆራረጠው በአጠቃላይ ደግሞ ከርዳዳ ለሆነባችሁ ልስልስ እንዲል እንዲሁም ደግሞ እርዝመቱ በየጊዜው እየጨመረ እንዲሄድ እንዲፋፋልን የሚረዳን በጣም ቆንጆ treatment ነው። እሱን አሰራሩ ነው ያለው። ይችን ሁለት ቀን ጠፍቻለሁ፣ እጅግ በጣም ይቅርታ እያልኩኝ ወደ ቪዲዮ ወደ ገደለው ከመሄዳችን በፊት ለ YouTube ቻናሌ ዛሬ ገና የመጣችሁ ደግሞ አዲስ ካላችሁ subscribe ማድረጋችሁን እንዳትረሱ። ያው ቤተሰብ ደግሞ subscribe አድርጉ። የደወል ምልክቱን ከተጫናችሁ በየጊዜው የምለቃቸው ቪዲዮዎች ይደርሳችኋል። ነባር ቤተሰቦቼ ደግሞ እንኳን ደህና ቆያችሁኝ። ያው like እያደረጋችሁ ቪዲዮውን መግባት እንዳትረሱ። ቪዲዮውን አይታችሁ ስትጨርሱ ሀሳባችሁን በ comment ላይ ያሳውቁኝ። እንዲሁም ደግሞ ለጓደኞቻችሁ share አድርጉላቸው። Share ስታደርጉ እኔንም ጓደኞቻችሁን ትጠቅሙናላችሁ። Share ስታደርጉ ከኔ ጋር ሌሎች ሰዎች እንዲያዩት ይሆናል። ሌሎች ጓደኞቻችሁ ደግሞ ያላዩት ያልተጠቀሙትኝ ይጠቀሙታል፣ ይሞክሩታል። በጣም ትልቅ ለውጥ እንደሚያዩበት ሙሉ ተስፋና እምነት አለኝ። ስለዚህ ወደ አሰራሩ የሚሄድላችሁ ይሆናል ማለት ነው። ከዚህ ጋር እንደምትመለከቱትኝ ሩዝ የተቀቀለ ሩዝ አዘጋጅቻለሁ። ይሄ የምትመለከቱትኝ እዚህ ጋር እንደምትመለከቱት ሩዝ ነው። ይሄንን ለማዘጋጀት ማንኛውም አይነት ሩዝ መጠቀም ትችላላችሁ። እንደምታወቀው በተደጋጋሚ ሩዝ ስለ ሩዝ ሰርቼላችሁ ነበረ። ሩዝ ለፀጉራችን ለፊታችን እጅግ በጣም ቆንጆ ነው ማለት ነው። ስለዚህ ሩዝ ቀቅያለሁ ማለት ነው። ማንኛውም ሩዝ መጠቀም ትችላላችሁ እናንተ። እኔ ለጊዜው ማንኛው ይሄ ረዥሙን ሩዝ አረቦች የሚጠቀሙትን ብዙ ጊዜ ለምግብነት የተጠቀምኩትኝ የቀቀልኩትኝ። ለፀጉራችሁ የሩዝ ውሃ በምትሰሩ ሰዓት የሩዝ ውሃውን ለፀጉራችሁ ያን አስቀምጣችሁ ይሄኛውን ደግሞ ለፀጉራችሁ treatment ማድረግ ትችላላችሁ ማለት ነው፣ ውስጡ የቀቀላችሁትን። ስለዚህ እዚህ ጋር እንደምትመለከቱት ጨው የለውም ምን የለውም፣ ዝም ብሎ ሩዝ ብቻ የተቀቀለ ነው። እስከ ውሃው ድረስ ነው ያስቀመጥኩት፣ ብዙ ውሃ የለውም እንደምትመለከቱትኝ። ስለዚህ የተቀቀለ ሩዝ አለ። አሁን ከዚህ ጋር ደግሞ አንድ ሙዝ አለኝ፣ በጣም የበሰለ ሙዝ ማለት ነው። በደንብ በጣም የበሰለ ሙዝ አለኝ እና እኔ ሁለት እንቁላል እጠቀማለሁ ወይም ደግሞ አንድ ልጠቀም እችላለሁ። የእናንተ የፀጉራችሁን ብዛት አይታችሁ ፀጉራችሁ በጣም ብዙ እና በጣም ሙሉ ከሆነ ፀጉራችሁ ሁለት እንቁላል ተጠቀሙ። እና ደግሞ ትልልቅ ከሆነ እንቁላል ደግሞ አንድ ይበቃልኝ። እኔ ትንንሽ ስለሆነ ሁለት አዘጋጅቻለሁ። ከዚህ ጋር ሩዙ ደግሞ የፈለጋችሁትን ያክል መጠን አድርጉ። ዋናው የሚፈለገው የተቀቀለ ሩዝ ነው። ሙዝ ግን አንድ ይበቃናል ማለት ነው። ስለዚህ አሁን ወደ አሰራሩ እንሄዳለን። እዚህ ጋር መፍጫ አምጥቻለሁ።
መፍጫ አዘጋጅቻለሁ። እዚህ ጋር እንደምትመለከቱት አሁን ይሄ ሩዙ እንደምትመለከቱት ያዘጋጀሁትን ወይም ደግሞ የሰራሁትን ሩዝ ወደዚህ ጨምረዋለሁ ማለት ነው። ከዛ እንቁላሉን ይሄን ደግሞ እጨምረዋለሁ። እንደሚታወቀው እንግዲህ ሩዝም ለፀጉር በጣም በጣም ቆንጆ treatment ነው። ሩዝም ከዚህ በፊት ሰርቼላችሁ ነበር። የሩዝ ውሃ፣ ሩዝ በአጠቃላይ በጣም ቆንጆ ነው ለፀጉራችን ማለት ነው። እንቁላልም እንደሚታወቀው በተለያዩ ቪዲዮዎች እኔ የራሱ ተሰርቶ አይቻለሁ። እኔም ደግሞ ሰርቼላችኋለሁ። እንቁላል ፀጉራችን እንዲለሰልስና እንዳይረግፍ ያደርጋልኝ። በተለይ በተለይ እነዚህ ደግሞ ሶስታቸው ሁላቸውም ሙዙም ለፀጉር በጣም ጠቃሚ እንደሆነ ይታወቃል። ለፀጉርም ሰርቼላችኋለሁ። እነዚህ ሶስት ቆንጆ ቆንጆ ውህዶችን treatment ኦች ወደ treatment በአንድ ላይ ስናዋህዳቸው ደግሞ ይበልጥ በጣም ቆንጆ የሆነ ውህድ ይሰጡናል። አሁን እዚህ ጋር እንደምትመለከቱት ሙዝ ጨምራለሁ። በነገራችን ላይ እንቁላል መጠቀም ለማትፈልጉ አቮካዶ መጠቀም ትችላላችሁ ማለት ነው። ሙዙን እስከ ልብሱ ድረስ መጨመር ትችላላችሁ፣ ወይም ደግሞ ልብሱን ልጣችሁ ማለት ነው። ምንም ችግር የለውም። እስከ ልብሱን ብትጠቀሙትኝ፣ ከልብሱ ውጭ ብትጠቀሙትኝ ችግር የለውም፣ ሁለቱም ማለት ነው። እኔ ለጊዜው ዝም ብዬ ነው የምጠቀመው። እንደምትመለከቱት ይሄን ለፊታችን ለቆዳችን በጣም ቆንጆ ነውና ፊታችሁን እሹበት ይሄን ከምትጠሉትኝ ማለት ነው። አሁን ከዚህ ጋር እንደምትመለከቱት ሌላ የጨመርኩት ምንም ነገር የለም። እነዚህ ብቻ ነው የጨመርኩትኝ። አንድ ነገር መጨረሻ ላይ የምጨምረው አለኝ። እሱን መጨረሻ ላይ ስጨምር አሳያችኋለሁ። አሁን በቀጥታ መፍጫ አዘጋጅ። እሺ፣ አሁን እንግዲህ የፈጨሁትኝ ይሄን ይመስላልኝ ማለት ነው። ከዚህ ጋር እንደምትመለከቱትኝ ይሄን ይመስላል ማለት ነው። ፈጭቼ ጨርሻለሁኝ። በጣም ቆንጆ ሆኗልኝ። አሁን እንደምትመለከቱትኝ ለፀጉር ምግብ ብላችሁ ያዙትኝ። በጣም በጣም ነው ቆንጆ፣ ከምነግራችሁ በላይ በጣም ነው የምትወዱት። ይሄን ወደ ዕቃ ዘረግፍ እናሳያችኋለሁ። አሁን ከዚህ ጋር አንዲት እቃ አዘጋጅቻለሁ። ይሄንን ወደዚህ ገለብጠዋለሁ ማለት ነው። ስለዚህ ከዚህ ጋር እንደምትመለከቱትኝ የሰራው treatment የሰራሁት ውህድ ይሄን ይመስላል። እንደምትመለከቱት በጣም ቆንጆ ነው። ሁላችሁም ትወዱታላችሁ። ይሄን እየተቀባን አብረን የምናይ ይሆናልኝ። በቃ ለፀጉራችሁ ምግብ ብላችሁ ያዙትኝ። በጣም ቆንጆ ነው። ስለዚህ አቀባቡንም ስንት ሰዓት እንደምናቆየውንም እየተቀባው የማሳያችሁ ይሆናል። እስከዛ ድረስ አብራችሁ ይቆዩ። እሺ፣ በድጋሚ ተመልሼ መጥቻለሁ ማለት ነው። አሁን ከእናንተ ጋር የሰራሁትን treatment ወይም ደግሞ ውህድ ወይም ደግሞ የፀጉራችን ምግብ እቀባለሁ ማለት ነው። በተለይ በተለይ እንግዲህ የአንቺ ፀጉር ከጀሮሽ ወርዶ አያውቅም ለምትሉ ልጆች እስኪ እንግዲህ ሳይበጠር ምን ሳይል እንደምትመለከቱት እኔ ከእናንተ ጋር ነው እየሰራው እድገቱን የምታዩት ማለት ነው። አሁን በዚህ ሰዓት የምትመለከቱኝ ማበጠሪያ እንኳን አልነካውም እንደምታዩትኝ እና ግን ያለውን ሁኔታ ይሄን ይመስላል። ከዚህ በላይ እኔ በአንድ ጊዜ ከየት ይደርሳል ማለት ነው። Anyways እንግዲህ የሰራሁላችሁ ይሄ treatment ኡ ይሄን ይመስላል። ከዚህ ጋር ያለው እንደምትመለከቱት ይሄው በጣም ነው ቆንጆ ማለት ነው እንደምትመለከቱት እና አሁን በቀጥታ እቀባዋለሁ ማለት ነው። ፀጉሬን ለመቀባት እኔ ሁልጊዜ እንደምጠቀመው እየከፈልኩ ነው የምጠቀም ማለት ነው ፀጉሬን ስቀባ፣ ምክንያቱም በደንብ እንዲደርስልኝ ማለት ነው። እናንተም ከፋፍላችሁ ብታስይዙተኝ የተሻለ ነው ማለት ነው። ይሄን ይመስላልኝ። አሁን በቀጥታ እንደዚህ ከፋፍየዋለሁ። አሁን ራሱ ብከፋፍለው የተሻለ ነው ማለት ነው። በደንብ እንትን እንዲልልኝ እንደምታዩት የተያያዘ ነው አሁን ማለት ነው። ፀጉሬ ግን እንትን አላልኩትም እና የኋላ እንዲህ አድርጌ አስይዝና አሁን ይሄንን እቀባለሁ ማለት ነው። እንደዚህ አድርጌ እየተቀባው እንደምትመለከቱትኝ በደንብ አድርጌ ውስጡን መቀባት ይኖርብኛል። ላይን ቆዳውን ብቻ ሳይሆን ውስጡን እንደዚህ አድርጌ፣ ያ ማለት አሁን እዚህ እንደምትመለከቱት በላይ ቀብተን ውስጡን እንደዚህ ስንተወው በደንብ አይቀባም። ስለዚህ እንደዚህ አድርገን እያንዳንዳቸው እንደዚህ እያደረግን እንቀባቸው ይገባል ማለት ነው። ይሄን ከቀባን በኋላ ደግሞ ጫፉን ይሄንን በደንብ እንቀባዋለን። በጣም ነው ውብ የሚሆንላችሁ፣ ለፀጉራችሁ ምግብ ነው የሚሆን። በጣም ቆንጆ ነው። ለሚወድቅባችሁ ፀጉራችሁ ለሚል ለሁላችሁም በጣም ነው የሚጠቅማችሁ። ሁላችሁም ትወዱታላችሁ። እንደምትመለከቱት ይሄን ይመስላል ማለት ነው። እና እንደዚህ እያደረጋችሁ ሁሉንም እየተቀባችሁ ታዳረሱታላችሁ ማለት ነው። ምክንያቱም ሁሉንም እቀባ ከሆነ ለእናንተ ቪዲዮ የሚረዝምባችሁ ይሆናል። ስለዚህ እኔ ሌላውን ተቀብቼ እንመለሳለን። እንደዚህ አድርጌ ተቀብቼ ከዛ እኔ ከሶስት እንደዚህ እያንዳንዳቸው እንደዚህ ጎነጉነዋለሁ ማለት ነው። እንደዚህ አድርጌ እየጎነጎንኩ ለሁሉንም አዳርስና እና ይሄን ይመስላል። እንደዚህ አድርጌ ነው በደንብ የተቀባሁት። ሁሉም ቦታ አድርሼዋለሁ። እንደምትመለከቱት ይሄኛው ወደታች እየተጠበጠበ ስለሆነ ነው እንዲያርጋችሁ በደንብ ማለት ነው። እና የኔ ትንሽ ቀጠን ብሏል። ያ ማለት የሩዝ ውሃ ትንሽ ስለነበረው ትንሽ በጣም ቀጠን ብሏል። እናንተ ደግሞ የሩዝ ውሃ ሩዝ ውስጥ ቀቅሎ የነበረው ውሃ ብዙ ከሆነ መቀነስ ትችላላችሁ ማለት ነው። እንደምትመለከቱት ይሄን ይመስላል ማለት ነው። እንግዲህ ይሄንን ጠምጥሜ በላስቲክ ልክ ሁልጊዜ እንደምነግራችሁ አሁን እንደዚህ አድርጌ አቆየዋለሁ። በፕላስቲክ እጠመጥመውና ለ2 ሰዓታት ያክል አቆይቼ ከ2 ሰዓታት በኋላ እታጠበዋለሁ ማለት ነው። እናንተም ደግሞ ልክ እንደ ፀጉራችሁ አይነት፣ የፀጉራችሁ አይነት low porosity ከሆነ እንዲሁም ደግሞ normal ወይም ደግሞ highest ከሆነ ያው ሰዓቱን እያያችሁ ማለት ነው። ያ ማለት የምትቀቡት ነገር ቶሎ የሚዋሃድላችሁ፣ ቶሎ ከፀጉራችሁ ጋር ተስማሚ ከሆነ ከ30 ደቂቃ አታስበልጡትኝ። እንደኔ ደግሞ normal porosity ከሆነ ያላችሁ ደግሞ 2 ሰዓታትም ወይም ደግሞ እዛ በላይ ብታቆዩተኝ የተሻለ ነው። እንዲህ ያላችሁ አቆዩተኝ ማለት ነው። በጣም ነው የሚጠቅማችሁ፣ እመኑኝ፣ ትወዱታላችሁ። በጣም ነው ልስልስ የሚያደርገው፣ በጣም ቆንጆ ነው። ስለዚህ ይሄን ይመስላል። እኔ አሁን ከ2 ሰዓታት በኋላ ታጠባለሁ። አሁን በላስቲክ እሸፍነዋለሁ። እናንተም ደግሞ ወይ በ shower bag ወይም ደግሞ በላስቲክ ከዛ ደግሞ በሻሽ። እሺ፣ አሁን እንግዲህ ከታጠብኩ በኋላ ተመልሼ መጥቻለሁ ማለት ነው። እኔ 2 ሰዓታት አቆይቼዋለሁ። እንደነገርኳችሁ 2 ሰዓት ከትንሽ ደቂቃዎች አሉ፣ ትርፍ ደቂቃ አለው። ከ2 ሰዓታት በኋላ ታጠቢያለሁ። እንደምትመለከቱኝ አሁን በፎጣ አሽጌው ነው። በጣም ገና አሁን ነው የታጠብኩትኝ እና ከሁለትም ጎንጉኘዋለሁ። እንደምትመለከቱት ይሄን ይመስላል ማለት ነው። እንደዚህ ብላችሁ ስታዩትኝ ያው ከጆሮ ሽያ ስለምትሉ እና ይሄን ይመስላል ማለት ነው። አሁን ገና እርጥብ ስለሆነ ውሃ አለው። በእርጥቡ ነው የጎነጎንኩት እንደዚህ ማለት ነው። የታጠብኩት ደግሞ በባዶ ውሃ ብቻ ነው። ሌላ ምንም ነገር አልተጠቀምኩም። በባዶ ውሃ ነው የተጠቀምኩትኝ። አሁን በቀጥታ በኋላ በማበጠር ሰዓት እንዳያስቸግረኝ አበጥረዋለሁ በእርጥቡ ማለት ነው። ልክ እንደዚህ ሁልጊዜ በእርጥቡ በደንብ ልናበጥረው ይገባል ማለት ነው። በደንብ ካበጠርን በኋላ ቅባት እንቀባዋለን ማለት ነው። ስለዚህ እናንተ የሚመቻችሁትን የቅባት አይነት ትጠቀማላችሁ። እኔ ሁልጊዜ የምጠቀመው ይሄን ስለሆነ በብዛት ይሄን የምጠቀም እኔ ማለት ነው። የቫዝሊኑም አለ፣ ነገር ግን በብዛት ይሄን የምጠቀም ሽታው ስለሚመቸኝ ማለት ነው። እናም ደግሞ ለፀጉሬ በጣም አሪፍ ነው። ስለዚህ እናንተ ደግሞ የፀጉር ዘይት የሚመቻችሁ አለ። ስለዚህ እሱንን በእርጥቡ ትቀቡታላችሁ ማለት ነው። ያ ማለት የምትቀቡት ዘይት ከፀጉራችሁ ጋር አብሮ የሚቆይ መሆን አለበት ማለት ነው። ዝም ብላችሁ ማንኛውንም ለምሳሌ የወይራ ዘይት አትቀቡም ከታጠባችሁ በኋላ ማለት ነው። ስለዚህ ከታጠባችሁ በኋላ የምትቀቡትን ዘይት እነሱ እሱን ትቀባላችሁ። በደንብ አድርጋችሁ ታጠቡተኝ፣ በደንብ እያበጠራችሁ ማለት ነው። ምክንያቱም መልቀቅ አለበት። ከዛ እንደዚህ እያበጠራችሁ ስታበቁ፣ ምክንያቱም ስታጠብ ስላበጠርኩት እኔ ምንም አያስቸግርም ማለት ነው። እንደነገርኳችሁ ሻምፖም አልተጠቀምኩም። ከተቻላችሁ ትንሽ conditioner ብታረጉ ችግር የለውም። ግን እኔ ሻምፖም conditioner ም ምንም አልተጠቀምኩም ማለት ነው። በባዶ ውሃ ብቻ ነው የተጠቀምኩትኝ። ስለዚህ ይሄን ይመስላል ማለት ነው። እኔ እንደተለመደው እንደዚህ ነው የምጎነጎነው ማለት ነው። ስለዚህ እንደምትፈልጉት ታረጉታላችሁ ማለት ነው። ብቻ ዋናው ነገር በእርጥቡ ቅባት መቀባት እንዳትረሱ ማለት ነው። በተቻላችሁ ደግሞ ቅባታችሁን ሞቅ ሞቅ ብታረጉት መልካም ነገር ነው። ስለዚህ እንደዚህ አድርጌ ነው የምጠቀመው ማለት ነው። እንደዚህ አድርጌ ተዋለሁ እስከሚደርቅ ድረስ ማለት ነው። ሲደርቅ በኋላ ላይ ነው ፈትቼ ሌላ ነገር የምጠቀመው ማለት ነው። በጣም ቆንጆ ነው። ጸጉራችሁ ደግሞ በተለይ ጥቁር ይሆንላችኋል። ጸጉሩ ከለሩም ደግሞ ጥቁር እያለ ይመጣልኝ፣ ወዛማ እየሆነ ጥቁር ሆኖ ልክ የሚያብረቀርቅ እንዳለው አይነት ነገር፣ ውስጡ ቅባት እንዳለው አይነት ነገር ነው የሚሆንላችሁ። በጣም ቆንጆ ነው። ሁላችሁም ትወዱታላችሁ፣ ሞክሩትኝ። በሳምንት አንድ ጊዜ ብቻ በመጠቀም ነው። በሳምንት አንድ ጊዜ ብቻ ተጠቀሙ። ስለዚህ ለውጡን በአንድ ወርና በአንድ ወር ከ2 ሳምንት ታዩታላችሁ፣ ወይም ደግሞ በአራት ዙር ወይም ደግሞ በስድስት ዙር ታዩታላችሁ ማለት ነው። ይሄን ያክል ሞክሩት። ሀሳባችሁን አስተያየታችሁን በ comment ስር አሳውቁኝ። በጣም ነው የምትወዱት እርግጠኛ ነኝ።